በዛሬው ዕለት ይወጣል ተብሎ የነበረው የቤቶች ዕጣ አወጣጥ ስነ ስርዓት መራዘሙ ተነገረ። የአዲስ አበባ ከተማ አስተዳደር የ14ኛ ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ለማካሄድ በዛሬው ዕለት መርሃ ግብር ይዞ የነበረ መሆኑ የሚታወስ ሲሆን፣ የሕዝብ ተወካዮች ምክር ቤት በጠራው ስብሰባ ምክንያት የዕጣ አወጣጥ ስነ ስርዓቱ መራዘሙን አስታውቋል። በዚህም በተፈጠረው የመርሃ ግብር ለውጥ ይቅርታ የጠየቀው አስተዳደሩ የዕጣ አወጣጥ ስነ ስርዓቱ ወደ ሐምሌ 1 ቀን 2014 ዓ.ም ማለትም የፊታችን አርብ እንደሚካሄድ በማህበራዊ ትስስር ገጹ አመልክቷል። የኮሪያ ዓለም አቀፍ ትብብር ኤጀንሲ ወይም ኮይካ 31 ሚሊዮን ብር የሚያወጣ የሕክምና መርጃ ቁሳቁሶችን ለጤና ሚኒስቴር ለገሰ። ድጋፉ የእናቶችንና የጨቅላ ህጻናትን ጤና ለማሻሻል ያግዛል የተባለ ሲሆን፣ የወሊድ አገልግሎትን ለመስጠት የሚያግዙ አልጋዎች፣ የእናቶችና የጨቅላ ህጻናት መድኃኒቶች እንዲሁም ለሕክምና አገልግሎት የሚውሉ ሞተር ሳይክሎችን ያካተተ ነው ተብሏል። በኮይካ ድጋፍ በዩኒሴፍ ግዢ ለጤና ሚኒስቴር የተደረገው ድጋፍ 33 አይነት የሕክምና መርጃ ቁሳቁሶችን ያካተተ ሲሆን፣ በቤንሻንጉል ጉሙዝና በአፋር ክልል ላሉ የጤና ተቋማት ድጋፉ ይሰራጫል መባሉን ሰምተናል። ድጋፉ በክልሎቹ ለሚገኙ የእናቶችና የጨቅላ ህጻናት ሕክምና አገልግሎትን ለማሻሻል በፈረንጆቹ 2020 በጤና ሚኒስቴር በዩኒሴፍና በኮይካ በጋራ የተጀመረ ፕሮጀክት አካል መሆኑን የዘገበችልን ሪፖርተራችን ታምራዊት ወልዱ ናት። በኢንተርፕሪነርሺፕ ልማት ኢንስቲትዩት ስር የሚገኘው የሴቶች የኢንተርፕሪነርሺፕ ልማት ፕሮጀክት በ100 ሚሊዮን የአሜሪካን ዶላር በስድስት ዋና ዋና ከተሞች የንግድ ፍቃድ ላላቸው ሴት ነጋዴዎች የፋይናንስ አቅርቦትንና ስልጠናን ለመስጠት ስራ ጀመረ። እነዚህ ከተሞችም ደብረ ማርቆስ፣ ጅማ፣ አርባ ምንጭ፣ ደሴ፣ ሻሸመኔና ወላይታ ሶዶ መሆናቸውንና በከተሞቹ 50 ኪሎ ሜትር ዙሪያ ገብ የሚገኙ አምራች፣ አገልግሎት ሰጪና በንግድ ስራ ላይ የተሰማሩ ነጋዴ ሴቶችን ተጠቃሚ መሆን መቻላቸውን ኢንስቲትዩቱ ለጣቢያችን ከላከው መረጃ ለማወቅ ችለናል። ከዚህ ቀደም አዲስ አበባን ጨምሮ በ10 ዋና ዋና ከተሞች ለሚገኙ ሴት ስራ ፈጣሪዎች የብድርና የስልጠና አገልግሎት ሲሰጥ የቆየው ተቋሙ እስካሁን ከ7 ቢሊዮን ብር በላይ ለተበዳሪዎች ማሰራጨቱንና ከ26 ሺህ በላይ ለሚሆኑ ሴቶች የተለያዩ ስልጠናዎችን እንዲያገኙ ማድረጉን ተናግሯል። በፌዴራል ደረጃ በስራና ክህሎት ሚኒስቴር የኢንተርፕርነርሺፕ ልማት ኢንስቲትዩት ስር ሆኖ በመንግስት መዋቅር ስር የሚተገበረው ይህ ፕሮጀክት እውን እንዲሆን ትኩረት ተሰጥቶ እንደሚሰራም ተነግሯል። የኢንተርፕርነርሺፕ ልማት ኢንስቲትዩት የኢትዮጵያ የኢንተርፕርነርሺፕ ልማት ማዕከልንና የሴቶች የኢንተርፕርነርሺፕ ልማት ፕሮጀክትን በማዋሃድ 2014 ዓ.ም የተቋቋመ ነው። ኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የኮንስትራክሽን የንግድ ትርኢት ልታዘጋጅ መሆኑ ተነግሯል። በዓለም አቀፍ ደረጃ በሳውዲ አረቢያ፣ በግብጽ፣ በሲንጋፖርና በካናዳ ባሉ ሀገራት ከሚካሄዱ ታላላቅ ዝግጅቶች መካከል አንዱ ነው የተባለው Big Five የኮንስትራክሽን ኤግዚቢሽን በሚመጣው ዓመት ግንቦት ወር ላይ በኢትዮጵያ ሊካሄድ ስለመሆኑ ነው የተገለጸው። Big Five Construct ኢትዮጵያ የሚል ስያሜ የተሰጠውና ከተለያዩ ሀገራት የተውጣጡ ከ100 በላይ ዓለም አቀፍ የኮንስትራክሽን ምርቶች አቅራቢና አገልግሎት ሰጪ ተቋማት ይሳተፉበታል የተባለው የንግድ ትርኢት በሚሊኒየም አዳራሽ ለማካሄድ የታቀደ ሲሆን ከ6000 በላይ ጎብኚዎች ይሳተፉበታል ተብሏል። የንግድ ትርኢቱ በኮንስትራክሽን ዘርፉ ያሉ ባለሙያዎችን ከማገናኘት ባለፈ የእውቀት ብሎም የቴክኖሎጂ ሽግግር እንዲኖር ብሎም በዘርፉ የሚሰሩ ባለሙያዎችን የንግድ ፈጠራ እንደሚያዳብር ተገልጿል። በዚህ ዓለም አቀፍ መርሃ ግብር ላይ መሳተፍ የሚፈልጉ የሀገር ውስጥ ተሳታፊዎች Big Five Construct ኢትዮጵያ በሚል የተከፈተ ድረገጽ ስላለ እሱን በመጠቀም መመዝገብ ይችላሉ መባሉንም ሰምተናል። በሐምሌ ወር የመጀመሪያዎቹ 10 ቀናት ከፍተኛ ጎርፍ ሊያስከትል የሚችል ዝናብ ሊኖር ስለሚችል በተዳፋታማና ገደላማ አካባቢዎች የሚኖሩ ሰዎች ጥንቃቄ ማድረግ አለባቸው ተባለ። የኢትዮጵያ ሜትሮሎጂ ኢንስቲትዩት እንዳለው ከሐምሌ 1 እስከ 10 ቀን 2014 ዓ.ም የሚኖረው የአየር ጸባይ ሁኔታ በሀገሪቱ መደበኛና በአንዳንድ አካባቢዎች ነጎድጓዳማና በረዶ የቀላቀለ ዝናብን ሊያስከትል እንደሚችል ጠቁሟል። በ10ሩ ቀናት ውስጥ መደበኛና ከመደበኛ በላይ ዝናብ የሚጠበቀው በኦሮሚያ፣ በአማራ፣ በትግራይና በደቡብ ክልል የተለያዩ አካባቢዎች እንደሆነም ተነግሯል። የአባይ፣ ባሮ አኮቦ፣ ተከዜ፣ አዋሽ፣ ኦሞ ጊቤ፣ አፋር ዳናክል፣ የላይኛውና መካከለኛው ዋቢ ሸበሌ እንዲሁም ገናሌ ዳዋ ተፋሰሶች ከፍተኛ እርጥበት ይኖራቸዋል ተብሎ ይጠበቃል ያለው ኢንስቲትዩቱ በታችኛው ገናሌ ዳዋ፣ ስምጥ ሸለቆና ኦሞ ጊቤ ተፋሰሶችም መጠነኛ እርጥበት ይኖራቸዋል ብሏል። ተጋላጭ አካባቢዎች ከጎርፍ እንዲጠነቀቁ ያሳሰበው ኢንስቲትዩቱ የዝናቡ ሁኔታ የመኸር አብቃይ በሆኑና ዘር መዝራት ባልተጀመረባቸው አካባቢዎች የተሻለ እርጥበት ስለሚያስገኝ በዚህ አይነት አካባቢ ያሉ አርሶ አደሮች አጋጣሚውን እንዲጠቀሙበትም መክሯል። መረጃው የኢዜአ ነው።
ክቡራትና ክቡራን፣ ከውጭ ወዳገኘናቸው አንኳር መረጃዎቻችን ከማለፋችን በፊት ይህን አጠር ያለ መረጃ እናጋራችሁ። የ13 ወር ጸጋ ባለቤት እንደሆነች የሚነገርላት ሀገራችን ኢትዮጵያ 9ኙን ወራት በበጋ አሳልፋ ከሰኔ 26 እስከ መስከረም 26 ያሉትን 3 ወራት ደግሞ በክረምት ትዘልቃለች። ታዲያ በእነዚህ የክረምት ወራት ገበሬው ለበጋ ቀለብ የሚሆነውን ምርት የሚዘራ ሲሆን ከተሜውም በትኩስ ምግቦችና በሞቃታማ አለባበስ የዕለት ስራውን ይከውናል። በእነዚሁ የክረምት ጊዜያት ዝናብና ብርዱ የሚቻል አይሆንምና በብዙዎች ዘንድ የአመጋገብ ለውጥ ሲደረግ ይስተዋላል። በአብዛኛው በፕሮቲንና ካርቦሃይድሬት የበለጸጉ ቢሆኑ ደግሞ ጠቃሚ መሆን እንደሚችሉ በዚሁ ዙሪያ የተሰሩ የተለያዩ ጥናቶች ያሳያሉ። ታዲያ በእነዚህ ወራቶች ላይ እንቁላል፣ ስጋን፣ ገንፎ፣ የዶሮ ስጋና አይብ እንዲሁም በተለያዩ የአትክልቶች የተሰሩ ሾርባዎችን መጠቀም ለሰውነታችን ሙቀትን ከመስጠት ባለፈ በክረምት ወቅት ከፀሐይ ብርሃን የምናገኘውን ንጥረ ነገር ከእነዚህ ምግቦች እንድናገኝና ወቅቱ የሚፈጥረውን የድባቴ ስሜት ለመቀነስ ጠቃሚ እንደሆኑም ጥናቶቹ ያሳያሉ። በነገራችን ላይ ከሱፍ አበባ የተሰራ ዘይት፣ ጎመን፣ ሽንኩርትና እንዲሁም እንደ apple፣ ቴምር፣ ፕሪምና ወይንም በዚህ የክረምት ወቅት ከሚመከሩ ፍራፍሬና አትክልቶች መካከል ናቸው። እንግዲህ በማለዳው የክረምት አለባበሶን አሳምረው ሲወጡ ራስዎን ከብርድ፣ ከክረምት ድባቴና መሰል ነገሮች በማራቅ ብሩህ ቀን እንዲያሳልፉ እነዚህን አመጋገቦች ይሞክሯቸው ዘንድ አጋርተነውታል።